ሰላም ሰላም ውድና ቻናሌ ተከታተልቲ እንደምን አላችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንዳለው እናንተም ሰላም እንድትሆኑ ተስፋ አድርጋለሁ። ሰላም፣ ፍቅር፣ አንድነት ይስጠን እያልኩ የዛሬ ደግሞ ታለ በአጭር ያለ ትረካ መጥቻለሁ። እናንተም like፣ share፣ subscribe በማድረግ ቤተሰብ እንድትሆንልኝ በትህትና ጠይቃለሁ። ያው classical ላይ ያላደረኩት classical copyright ስለሚይዘኝ ነው ያለው ከይቅርታ ጋር እያልኩ ግን ወደ ትረካዬ እላለሁ ማለት ነው። እናንተም like፣ share፣ subscribe እያደረጋችሁ የእኔ ተከታታዮች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ share የምታደርጉልኝ አመሰግናለሁ። በትረካዬ ልግባ። እናትና ልጅ አብረው ይኖሩ ነበረ። እናትና ልጅ አንድ ቦታ ስለሚኖሩ ሁሌ እናትየው በጣም ለልጇ ያላት ፍቅር ለየት ያለ ፍቅር ነበር። እሷም በሰራችው ሁሌም እየሰራች ወደ ቤቷ ትመለሳለች። ለልጇን ያላትን አቀራርባ ለልጇ ያላትን ከትምህርት ቤት ስመጣ መጥና በጣም ጠዋት ፈተና ታልፍ ነበር። ከዛ ግን እሱን አንድ ቀን በጣም ቪዲዮ ለመስራት አሰበችና ክፍላ ውስጥ ገብታ ቪዲዮ ልሰራ ስትል እሷ ቪዲዮ ለመስራት ብላ ስትገባ እንደ አጋጣሚ እያለቀሰች ልጇን ይሰማታል። እንዴ እናቴ ምን ሆና ነው በማለት ደነገጠና ከበር ላይ ቆመ። እሱ ቆሞ ማዳመጥ ጀመረ። እናትየውም በለቅሶ ቪዲዮ ካሜራ ላይ እንዳደረገች በለቅሶ አሁንም እያለቀሰች ነው። እንዴ ብሎ ቀስ አድርጎ በሩን ለመክፈት ስል እንዳጋጣሚ ሰማችና ተነሳች። ከዛ እናቴ ብለው ለምንድን ነው የምታለቅሺው ብሎ ልነቃ ስል እሷ ደግሞ እንባዋን ጠረቅ ጠረቅ አደረገችና ኧረ ምንም አይደለም ልጄ ቪዲዮ ለመስራት ነበረና የስራ ቪዲዮ ነበረና እምቢ ብሎኝ ነው ብላ ተናገረችው ለልጇ። እሱ ደግሞ እንደዛ ነው ብሎ በቃ እሺ እናቴ እንደዛ ከሆነ እኔ እኮ ምን ሆና የምታለቅሸው የነበረ ብለው ደነገጠና በዚህ መሀል እንደገና እሱን ወደ ትምህርት ቤት እንሂድ በቃ እንሂድ ተነስ ብላ ወደ ትምህርት ቤት ሰኘችና እሷም ወደ ቆጠራ ወደ ስራ ነው የሚሄደው ብላ ግን ወደ ስራ ሳይሆን ወደ ሆስፒታል ነበረ የሄደችው። ሆስፒታል ላይ ስትሄድ በጣም በጣም ታማ እንዳለችና ለመሞት 30 ቀን እንደቀራት ይነግራታል። በዚህ በጣም ደነገጠች፣ በጣም አለቀሰች። ልጄ እንዴት ብቻውን ትቼ ሄዳለው በማለት በጣም አለቀሰች። እዛ ሆስፒታል በቃ እድል የለኝም አለች። አዎ እድል የለኝ፣ 3 ዓመት ሙሉ ጠበቅን። ከዚህ በላይ ግን ምንም የምናደርግ አንችልም። ወይም መቀየር ለሰው ወይ ደግሞ እንደዚህ እህል ወደ $80 ካለሽ አምጪ አሏት። ያን ያህል እኮ ብር የለኝም፣ እኔ እኮ በየቀን እየሰራሁ ነው ልጄም እኔ የሚያስተዳድረው ብላ ተናገረችና እንደዛ ብላ ከተናገረች በኋላ እሱም ደነገጠ እና ዶክተሩን በቃ እና ምን ላድርግ ምናምን አላት። ደግሞ እድሜሽን ገፍተዋል አላት እና እንደዛ ካላት ወጣችና ወደ ስራዋ ቦታ ለመሄድ ስታስብ የልጇ ሰዓት ደረሰና ልጇ አምጥታ በል በቃ ምግብ ይዤ እመጣለሁ ብላ ለልጁ ከትምህርት ቤት አምጥታ ምግብ ይዛ ለመምጣት ስትል ምግብ ቤቱ እዛ ማናጀሩ ምን ሆነሽ ነው ሰሞኑ መቅረት አብዝተሻል ብሎ ተቆጣት። እሷም አይ ይቅርታ በጣም ስታምሜ ስላለሁ ነው ለዛሬ ሁለት ብድር ሁን ከደሞዜ ትቆርጣለህ፣ ስጠኝ፣ ምግብ ስጠኝ፣ ለልጄ የሚያበላው ምንም ነገር የለኝም አለችና መናጀሩ ሁሌ መቅረት ታበዚያለሽ፣ አሁንም ትበደሪያለሽ ብሎ ጮኸባት። እሷም ኧረ እባክህን እባክህን ተረዳኝ አሞኛል እኮ ነው የምልህ ብላ እንደዛ ብላ እየተናገረች እያለች ልጁ ከመጀመሪያ ጀምሮ ከማኪና ወርዶ እያዳመጠ ስለነበረ እሱም ልጁም ደነገጠ። እንዴት እናቴ፣ እንዴት ይህ ሁሉ ጊዜ ትደብቅኛለሽ? እንዴት አንቺ እናቴ ነሽ ብሎ በመውረድ ካለ አንቺ ማን አለኝ ብሎ ይሮጥና ለእናትየው ለምን ለምን እስካሁን ደበቅሽኝ ብሎ እየጮኸ እሱ ይሮጣል፣ እሷ ትሮጣለች። ልጄ ና እንዴት አድርጌ ልንገርክ፣ ይሄ ሁሉም እንዴት አድርጌ ልንገርክ፣ እንዴትስ ብዬ እንተው ብላ ስታለቅስ እንደዛ እያሉ ወደ ቤት ስገቡ ቤት ገብቶ ለምን እንደዛ ትሆኛለሽ፣ ለምን ደበቅሽኝ ብሎ እንደገና ዋት እናትየው በመሀል ትስላለች እና በጣም ትታመማለች። ከዛ እሱም ደነገጠ። እሺ እናቴ ቁጭ በይ በቃ ብሎ ቁጭ አለና በጣም አሰበ። ምን ማድረግ አለብኝ አሁን አለና ደነገጠ። በቃ ምንድን ማድረግ ያለብኝ ብሎ እሷ በጠዋት ተነስታ እንደገና ወደ ስራ ሊሄድ ነው ብላው ለልጅ፣ እሱ ደግሞ ከትምህርት ጋር ማሰብ ጀመረ። ምን ማድረግ አለብኝ ብሎ እሱም ቲክቶክ ላይ ለመጀመሪያ ጊዜ ነው ቲክቶክ ስገባ እና እንድተባበሩኝ ብዬ ነው። እናቴ ላጣት ነው። አባቴ በ5 ዓመቱ ነበር ያጣሁት። አሁን ያለችኝ እናቴ ብቻ ናት። ስለዚህ እናቴ እንዳላጣት የኮንዲ አገዝ አድርጉልኝ በማለት ያን ቪዲዮ ቲክቶክ ላይ ይፖስታል። በእናታችሁ እናቴ ያላችሁን እንድትረዱኝ ብሎ ካለሷ መኖር አልችልም ብሎ ያን ቪዲዮ ሲለቀቅ ሁሉም ቲክቶከሮች ያዩታልና share ም እያደረጉ ሲያደርሱት እሱም ደነገጠ። በመሀል ሲያይ ከተወሰነ ደቂቃ ሲያይ ያን account የላከለት ከ50 ዶላር በላይ 1 ሚሊዮን ሕዝብ በላይ ሰው ሳየው እሱ ያለው ብር check ሳያድርግ ደግሞ በጣም ብዙ ዶላር ስለነበረ ደነገጠ። እንዴ እንዴት እንደዚህ ሆነ? ከ30 ደቂቃ በኋላ እንዴት የሁሉ ሰው ያያል ብሎ ደነገጠና ሂዶ ወደ ሆስፒታል። ከዛ በኋላ እናቴ እንደዚህ ለምን ብሎ ደወለና እንደዚህ ያህል ብር ተሰብስበዋል ብሎ ስነግራት፣ የት ነሽ ብሎ ስነግራት ዶክተር ጋ ነኝ ብላ ተናገረች። ዶክተሩ ደግሞ ቲክቶክ ላይ ለልጇ ሲል ስላየው አዎ አይቼዋለሁ ብሎ በቃ አሁንም ወደ ኮላሊት መሰረት እንገባለን ብሎ ሲናገራት፣ እንዴ እንዴት ሆኖ ብላ ማን ይሰጠኛል ኮላሊትስ ብላ የሚሰጥሽው አግኝተናል ብሎ እሺ ብላ እሷን የልብሶቿን ቀይራ ስትመጣ እዛ ማን የሚሰጠኝ ብላ ለማየት ስትል ልጇ ቁጭ ብለው በዊልቸር መጣና እኔ ነኝ እናቴ ብለው no no አይሆንም ብላ በማልቀስ አንተ ልስትያ እናቴ እና አንቺ በህይወት እንድትኖር ማድረግ ይሄ ብቻ ነው ያለኝ አማራጭ ብሎ ለእናቱን ኮላሊት ለመስጠት ተዘጋጀ ማለት ነው። ስለዚህ አንዳንዴ እኛ ወላጆች ለእኛ ስንት ያህል እንደሆኑ ታውቃላችሁ። ስለዚህ እናታችን አባታችን በህይወት እያሉ አመስግን ማለት ነው። ስለዚህ ይህንን ድንቅ እና ውድ የተናኔ ተከታተልቲ እና ልጇ ኮላሊቷ ሰጥቶ ልጇ ባያቅ ኖሮ ይህን ሁሉ ብር ተሰብስቦ ነበረ ማለት ነው። ስለዚህ እኛም ህይወት እያሉ እናመስግን ማለት ነው። ስለዚህ ተመስገን ማለት ይህን ያህል ከባድ አይደለም ማለት ነው። ስለዚህ እኔ ከዚህ የተማርኩትን አንድ እዛ ቲክቶከር አመጣላችኋለሁ ከላይ picture ኡ እንዳያችሁ በጣም ነው ያሳዘነኝ የእውነት። እና ክተፋይ ሁሉ ጤና ሳለን ተመስገን እንበል። ሌላው ነገሩ በቃ ብለን እናገኘዋለን፣ አናማርም። እግዚአብሔርን እናመስግን እላለሁ። ወዳችኋለሁ። Like፣ share አድርጉ፣ subscribe አድርጉ፣ ይጠቅማችኋል። ወዳችኋለሁ።